ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ለስራ ቦታ እንዲሁም ለአይነት ብናቀርበው በጣም የሚጣፍጥ ደስ የሚል የምግብ አሰራር ይሆናል። በጣም ነው የምትወዱት። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አብራችሁን ቆዩ። ምግቡን ለመስራት የተጠቀምኩት ሽንኩርት አንድ ተለቅ ያለ ነው። ደቀቅ አድርጌ ከትፌዋለሁ። ከዛ ብረት ድስት አግልና ወደ ብረት ድስቱ ጨምሬ ሽንኩርቱን በራሱ ውሃ ወይም ውሃ ጠብ እያደረግን እናበስለዋለን። ከዛ ዘይት እጨምራለሁ። እዚህ ጋር ዘይት ማብዛት የለብንም፣ ትንሽዬ ዘይት ነው የምንጠቀመው። አሁን ሽንኩርቱን ከዘይቱ ጋር ጠበስ ጠበስ እናደርገዋለን። ሽንኩርቱ በዘይት እየተጠበሰ ስለነበረ በርበሬ ከማድረጌ በፊት ትንሽዬ ውሃ ጠብ አደርጋለሁ። አንድ ሞላ ያለ የሻይ ማንኪያ የሚሆን በርበሬ ጨምሬያለሁ እዚህ ጋር። ከዛ በርበሬውን በደንብ አድርገን እናበስለዋለን። በርበሬውን ስናበስል ውሃ ጠብ እያደረግን ማብሰል እንችላለን። ያው በርበሬው በደንብ መቁላላት አለበት፣ ምክንያቱም የምንሰራው ምግብ ቆንጆ የሆነ ጣዕም እንዲኖረው። አሁን ትንሽዬ ኮረሪማ እጨምራለሁ። ግማሽ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል። እዚህ ጋር ነጭ ሽንኩርት ብቻ መጠቀም ትችላላችሁ። እኔ ያው ሁሌም ነጭ ሽንኩርትና ጅንጅብል አዘጋጅቼ ስለማስቀምጥ ነው። አሁን በደንብ ከተቆላላልን በኋላ እዚህ ጋር ቲማቲም እንጨምራለን። የተጠቀምኩት ቲማቲም 3 ተለቅ ተለቅ ያለ ተልጦ አነስ አነስ ተደርጎ የተከተፈ ቲማቲም ነው የተጠቀምኩት። አድቅቃችሁ መክተፍም ትችላላችሁ፣ ግን አሁን እየበሰለ ሲሄድ ያው ይጠፋል። ለዛ ብዬ ነው እኔ አነስ አነስ አድርጌ ብቻ ነው የከተፍኩት፣ በጣም አላደቀቅኩትም። አሁን ቲማቲሙን በደንብ አድርገን እናበስለዋለን። ይህን ሶስ ስንሰራ ምንም አይነት ውሃ አንጠቀምም። እንደገና ውሃም ሊኖረው አይገባም። አሁን ጨው እንጨምራለን። ለዚህ ነው ቲማቲሙ በደንብ ከቁሌቱ ጋር መብሰል አለበት። ምክንያቱም ምንም አይነት ውሃ ሊኖረው አይገባም። ውሃ ካለው በኋላ እንጀራው ላይ ስናረገው እንጀራውን የማርጠብና እንዲቆራረስ የማድረግ ባህሪ ይኖረዋል። አሁን መጨረሻ ላይ የጨመርኩት የተቆልቶ ተፈጭቶ የአለ ተልባ ነው። ወደ 2 የሻይ ማንኪያ የሚሆን ነው የተጠቀምኩት፣ ሞላ ሞላ የሚል። ለዛ ነው ቅድምም ብዙ ዘይት እንዳታደርጉ ያልኳችሁ። ያው ተልባ ለወጥ ሲሆን ገባ አድርገን ነው የምንቆላው እና ያው እንፈጭና እንጨምራለን ማለት ነው። አሁን እሳት ላይ ማቆየው የጨመርኩት ተልባ በደንብ ከሶሱ ጋር እስኪዋሃድልኝ ብቻ ነው። ከዛ እሳቱን አጠፋዋለሁ። እንደምታዩት በሚያምርና በቆንጆ መልኩ ደርሶልኛል። ምንም አይነት ውሃ የለው፣ ደረቅ ያለ ነው። እንጀራ አዘጋጅቻለሁ። ያው ሶሱ ቀዝቅዟል፣ የሰራ ነው እዚህ ጋር የሰራ ነው ሶስ። እንጀራው ትኩስ ነው። ትኩስ ስላችሁ ያው ዛሬ የተጋገረ ግን ቀዝቅዟል። አሁን ወደ እንጀራው ላይ ሶሱን እናደርጋለን።
እና በደንብ አድርገን እንቀባዋለን። በደንብ እንዲዳረስ አድርገን ያው እንዳያንሰው ማድረግ አለብን። ሶሱ በደንብ አድርገን መቀባትም አለብን፣ በደንብ እንዲዳረስልን። ያው ዛሬ የሰራሁትን ምግብ ለስራ ቦታ እንዲሁም ድግስ ራሱ ቢኖርባችሁ እንደ አይነት አድርጋችሁ ማቅረብ ይቻላል። ደግሞ በጣም ነው የሚጣፍጠው። ብዙም ዘይት ሳንጠቀም ተልባን በመተካት ነው የተሰራው። በጣም ጤናማ ነው። አሁን በደንብ ከቀባነው በኋላ እንደዚህ ቀስ ብለን እንጠቀልለዋለን። እንደምታዩት ምንም አይነት ውሃ ነገር ስለሌለው ስጠቀልለው ራሱ ምንም አላስቸገረኝም። ከዛ እንቆራርጠዋለን በስሱ። መቆራረጡ መጠን እናንተ እንደየፍላጎታችሁ መቆራረጥ ትችላላችሁ። እኔ አነስ አነስ አድርጌ ነው የቆራረጥኩት። እና ወደምናቀርብበት ሳህን በእንደዚህ አይነት መልኩ እናስተካክለዋለን። እንደምታዩት ሲያዩት ራሱ በጣም ነው የሚያምረው። ስናዘጋጅ ደግሞ ጊዜ የሚወስድ ምግብ አይደለም። ቶሎ ሰርተን የምንጨርሰው አይነት የምግብ አሰራር ነው። አሁን ሁለተኛውንም እንደምታዩት በእንደዚህ አይነት መልኩ እንቀባዋለን። እኔ ያው የተሰራው ሶስ የበቃኝ ለሁለት እንጀራ የሚሆን ነው። ግን ያው የአገር ቤት እንጀራና እዚህ የአሜሪካ እንጀራ ይለያያል። አሜሪካ ያው ምጣዳችንም ትንሽ ስለሆነች አነስ ያለ እንጀራ ነው የምንጋግረው። ምናልባት የሰራሁት ሶስ በኢትዮጵያ እንጀራ ቢሆን ምናልባት ለአንድ እንጀራ ሊበቃ ይችላል ወይ ለአንድ ከግማሽ እንጀራ ለሚሆን ሊበቃ ይችላል ብዬ አስባለሁ። አሁን ሁለተኛውንም በምታዩት መልኩ በትናንሹ እንደዚህ እያደረኩ ቆራርጠዋለሁ። እንደምታዩት በጣም ነው የሚያምረው። ለድግስ ቦታም ቤት ውስጥም በእንደዚህ አይነት መልክ አዘጋጅተን እንደ አይነት ብናቀርበው እንደገና ደግሞ ስራ ቦታም ምሳ ይዘን ብንሄድ በጣም ይመቻል። ያው እና ቀምሰዋለሁ። በጣም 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 ነው የሚጣፍጠው። ልዩ የሆነ ጣዕም ነው ያለው። እናንተም ሰርታችሁ ሞክሩ ትላለሁ። በጣም ነው የምትወዱት። እንደምታዩት ላያያዝም በጣም ቀላል ነው። አንስታችሁ መግመጥ ብቻ ነው። ለዚህ ነው ለስራ ቦታ በጣም ይመቻል ያልኳችሁ። ያው የእንጀራ ሳንዱች በሉት በቃ በቀላል ዘዴ እና እንደዚህ አድርገን እንጀራ ነው መጠቀም እንችላለን። ስለተከታተላችሁን እጅግ በጣም አመሰግናለሁ። ትወዱታላችሁ፣ ሞክሩት እላለሁ። ዛሬ ለቻናል አዲስ የሆናችሁ ቤተሰብ እንድትሆኑ ይጋብዛለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።